ሰላም ሰላም ውድ የሀገሬ ስፖርት ዩቲዩብ ቻናል ቤተሰቦች፣ ሀገሬ ስፖርት ተጀምረዋል። ከሀገር ውስጥ እንዲሁም ከባህር ማዶ ከወጡ አጫጭር ስፖርት ዜናዎች በተጨማሪም የዝውውር መረጃዎች ጋር ተከስቻለሁ። አብራችን ቆዩ። በቅድሚያም subscribe ሳታደርጉ ይህን ቪዲዮ የምትመለከቱ ውድ የእግር ኳሱ ቤተሰብ ካላችሁ አሁኑኑ subscribe በማድረግ ቤተሰብ እንሁን እላለሁ። በተጨማሪም like ና share ም እንዳይረሳ። ወደ ዜናዎች ስገባ ትናንትና ሌሊት በዓለም ዋንጫ ማጣሪያ ብራዚል ኢኳዶርን አሸንፋለች። ሌሊት ላይ በተደረገ የደቡብ አሜሪካ የሀገራት የዓለም ዋንጫ ማጣሪያ ጨዋታ ብራዚል ኢኳዶርን 2-0 በማሸነፍም ችለዋል። ሪቻርድሰን በ65ኛ ደቂቃ ላይ እንዲሁም ኔይማር በ88ኛው ደቂቃ ላይ ባስቆጠሩት ሁለት ግቦች ነው ብራዚል 2-0 ማሸነፍ የቻለችው። የሲቲ ተጫዋች የዓመቱ ምርጥ ተጫዋችም ተብሏል። ፖርቹጋላዊ የማንቸስተር ሲቲ የመሀል ሜዳ ተከላካይ ሩበን ዲያዝ የዘንድሮ የውድድር ዓመት የእግር ኳስ ጸሐፊያን ማህበር የዓመቱ ምርጥ ተጫዋች በመባል መመረጡም ይፋ ሆኗል። በተጨማሪም የዓመቱ የሊጉ ምርጥ ተጫዋች መባሉም ነው መመረጡም ይፋ የሆነው። ፊሊፕ ፎደንም በእንግሊዝ ፕሪምየር ሊግ የዓመቱ ምርጥ ወጣት ተጫዋች ተብሎም ተመርጧል። እንግሊዛዊው የ21 ዓመት የማንቸስተር ሲቲ ተጫዋች ፊሊፕ ፎደን በፕሪምየር ሊጉ ምርጡ ወጣት ተጫዋች ተብሎም ተመርጧል። ፊሊፕ ፎደን ከሜሰን ማውንት፣ ከዶሚኒክ ካልቨርት ሌዊን፣ ከመስለር፣ ከማርከስ ራሽፎርድ፣ ከዲክላን ራይስ፣ ከሩበን ዲያዝ እና ከቡካዮ ሳካ በመብለጥ ነው ምርጡ ወጣት ተጫዋች ለመባል የቻለው። ፊሊፕ ፎደን በ2021 የውድድር የፕሪሚየር ሊግ የውድድር ዓመት ለማንቸስተር ሲቲ 28 ጊዜ ተጫውቷል። 17 ጊዜ ቋሚ ሆኖ ሲጀምር በእነዚህ ጨዋታዎች ላይ 14 ግቦች ላይ ቀጥተኛ ተሳትፎ ማድረግም ችሏል። የእንግሊዝ ፕሪሚየር ሊግም የዓመቱ ምርጥ አሰልጣኝም ይፋ ሲደረግ የሊጉ ሻምፒዮኖቹ ማንቸስተር ሲቲ ዋና አሰልጣኝ ፔፕ ጋርዲዮላ የዓመቱ የሊጉ ምርጥ አሰልጣኝ በመባል መመረጣቸውም ነው ይፋ የሆነው። እንግዲህ ማንቸስተር ሲቲዎች ሁሉንም ሽልማቶችን መውሰድ ችሏል። በፕሪሚየር ሊጉም ተጨማሪ ዋርድ ፕሮስን ወደሚመለከት መረጃ ስመጣ ዋርድ ፕሮስ በሳውዝሃምፕተን የተሳካ የውድድር ዓመትን ሲያሳልፍ የቆየው ጄምስ ዋርድ ፕሮስ በሁለት ዘርፎች የክለቡ አሸናፊ መሆኑም ይፋ ሆኗል። ዋርድ ፕሮስ የደጋፊዎችና የተጫዋቾች የክለቡ የዓመቱ ምርጥ ተጫዋች በመባል መመረጡም ነው ይፋ የተደረገው። ካርሎ አንቸሎቲ ለኤሲ ሚላን ደጋፊዎች ባለው አክብሮት የኢንተርን ጥያቄ ውድቅ አድርገዋል። እንደ ኤስ ዘገባ ከሆነ አንቸሎቲ ወደ ሪያል ማድሪድ ከመመለሱ በፊት የኢንተር ባለስልጣኖች ከአሰልጣኙ ለመቀጠር ያነጋገሩ ሲሆን አንቸሎቲ የቀረበውን የአሰልጣኝነት ጥያቄ ውድቅ አድርገዋል። አንቸሎቲ የኢንተርን ጥያቄ ውድቅ ያደረገበት ዋና ምክንያት ለኤሲ ሚላን ደጋፊዎች ባለው ክብር የተነሳ መሆኑም ነው የተገለጸው። ዣቪ ባርሴሎናን የአሰልጣኝነት ጥያቄ ለምን እንዳልተቀበለም ተናግሯል። በቅርብ ከአልሳድ ጋር ኮንትራቱን ያራዘመው ዣቪ ስለ ባርሴሎና የአሰልጣኝነት ጥያቄ ተጠይቆም እንዲህ ብሏል። ባርሴሎና ውስጥ አሰልጣኝ መሆን አልቻልኩም። ባርሴሎና ሁለት ጊዜ የማሰልጠን እድል ነበረኝ። በሁለቱም ጊዜያት አይሆንም አልኩኝ። ቡድኑን ለማሰልጠን ገና ዝግጁ እንዳልሆንኩኝ ተሰማኝ። በአሁኑ ወቅት በአልሳድ ውስጥ በጣም ደስተኛ ነኝ። ለባርሴሎና እምቢ ማለቴ በወሰንኩት ውሳኔ ነው። ምክንያቱም በልቤ የባርሳ ደጋፊ ስለሆንኩኝ ባርሴሎና ለማሰልጠን ገና ጊዜው አልደረሰም ብዬ አስባለሁ። ሌሎች ምክንያቶች ነበሩኝ። ከእነዚህ ምክንያቶች አንዱ የኳታር የዓለም ዋንጫም ነው ሲል ነው የአልሳድ አሰልጣኝ የሆነው ዣቪ ሄርናንዴዝ የተናገረው። አንቶኒዮ ኮንቴ ወደ ቶተንሃም አይመጡም። ጣሊያናዊ አሰልጣኝ አንቶኒዮ ኮንቴ ወደ ቶተንሃም የሚያደርጉ ዝውውር አሁን ባለው ሁኔታ ከስምምነት መድረስ እንዳልተቻለም ነው የተገለጸው። አንቶኒዮ ኮንቴ በቶተንሃም ባለው የወደፊት እቅድና በአሰልጣኞች ክፍል አባላት ላይ ከስምምነት ያልደረሱ ጉዳዮች መሆናቸውም ተገልጿል። ኮንቴ ወደ ስፐርስ ከአራት በላይ የአሰልጣኝ ክፍል አባላትን ሰዎች ይዞ መምጣት ሲፈልግ ክለቡ በዚህ ጉዳይ ላይ ደስተኛም አልሆነም። ከዚህ በተጨማሪም ሁለት አካላት በደሞዝ ላይ የ3 ሚሊዮን ፓውንድ ልዩነት በመካከላቸው እንዳለ በመረጃዎች ተገልጿል። ሶስተኛ ምክንያትነት ከተቀመጡ ጉዳዮች በተቻለ ፍጥነት በስፐርስ ዋንጫ ማግኘት ሲሆንም በእነዚህ ምክንያቶች ንግግሮቹ አሁን ላይ መቋጨቱም ነው የተገለጸው። ሳሪ ከአንድ ዓመት ረፍት በኋላ ወደ አሰልጣኝነትም ተመልሷል። ሲሞን ኢንዛጊን ከላዚዮ መሰናበታቸውን ተከትሎ ቡድኑን አዲስ አሰልጣኝ በቅርቡ ይፋ ያደርጋል። ማውሪዚዮ ሳሪና ላዚዮ ከስምምነት ላይ ደርሰዋል። እንደ ጃንሉካ ዲ ማርዚዮ ዘገባ ማውሪዚዮ ሳሪ በሚቀጥሉ ሰዓታት ውስጥ የላዚዮ አዲሱ አሰልጣኝ ይሆናልም ተብሎ ይጠበቃል። የላዚዮ ፕሬዚዳንት ክላውዲዮ ሉቶቶ በቴክኒካዊና በኢኮኖሚያዊ ጉዳዮች ከቀድሞ የናፖሊ፣ ቼልሲና ዩቬንቱስ አሰልጣኝም ቀልብ ስቧል። ለሳሪ በአመት 3 ሚሊዮን ዩሮ የተጣራ ደሞዝ ያለው የ2 ዓመት ውልም ተዘጋጅቷል። በዚህ ውል ውስጥ በሻምፒዮንስ ሊግ መሳተፍ እንዲሁም የውድድሩ ማሸነፍ ከቻሉም ተጨማሪም ጉርሻም እንደሚኖሩም ነው አንቀጹ ላይ የተስማሙት። እንግዲህ ወደ ተጫዋቾች የዝውውር መስኮት ሳልፍ ደግሞ በቅድሚያ የማገኘው የጃደን ሳንቾ ዝውውር ነው። የጃደን ሳንቾ ዝውውር ለመጠናቀቅ ተቃርቧል። ዶርትመንድ የመሸጫ ዋጋውን ከ110 ሚሊዮን ፓውንድ ወደ 80 ሚሊዮን ፓውንድ ዝቅ አድርገዋል። ዩናይትድም ዝውውሩን ለመጨረስ እየሰራ ሲሆን ዶርትመንድን ለመሸጥ ሙሉ ለሙሉ ፈቃደኛ ሆኗል። ነገር ግን ዝውውሩ ገና ብዙ የስምምነት ጉዳዮችን አልተጠናቀቁም ሲል ታማኞቹ ስካይ ስፖርትስና ዘ አትሌቲክስ ነው መዘገብ የቻሉት። አርሴናል ላካዜትን በመልቀቅ ሙሳ ዴምቤሌን የእሱ ተተኪ ማድረግም ይፈልጋሉ። በተጨማሪ በሚቀጥሉት የውድድር ዘመናት ጠንክረው መመለስ የሚፈልጉት መድፈኞቹ አዲስ አምስት ተጫዋቾችን ለማስፈረም እቅድ ይዘዋል ሲል ፉትቦል ለንደን ዘግቧል።
ቤልጂየማዊ የመስመር ተጫዋች ሪያል ማድሪድን መልቀቅ አይፈልግም። የሪያል ማድሪድ የ30 ዓመቱ የመስመር ተጫዋች ኤዲን ሃዛርድ እስከ 2024 ድረስ ከቡድኑ ጋር ኮንትራት አለው። አዲሱ የሪያል ማድሪድ ዋና አሰልጣኝ ካርሎ አንቸሎቲ ከመሾማቸው በፊት የክለቡ መሪዎች ኤዲን ሃዛርድን በመጪው ክረምት ለመሸጥ ፍላጎት አሳይቶ የነበረ ሲሆን አሁን ላይ ግን ሁኔታዎች ተቀይረዋል። ሀዛርድ ከቡድኑ ጋር መቆየትም ይፈልጋል። በተጨማሪም አንቸሎቲም እንዳረጋገጡት በቀጣይ ዓመት ሀዛርድን በማድሪድ የሚያንጸባርቅበት ጥሩ ዓመት እንደሚሆን በቤልጂየማዊ ተጫዋች ላይ ያላቸውን እምነትም በይፋ መናገርም ችሏል። አትሌቲኮ ማድሪድ የመድፈኞቹ የቀኝ ተመላላሽ ተከላካይ ለማስፈረም ፍላጎት አላቸው። የአርሴናል የ26 ዓመቱን ስፔናዊውን የቀኝ መስመር ተከላካይ ሄክቶር ቤሌሪንን የአትሌቲኮ ማድሪድን ቀልብ ስበዋል። ማርካ እንደዘገበው የአትሌቲኮ ማድሪድ መሪዎች ሄክቶር ቤሌሪንን ለማስፈረም ፍላጎት አሳይቷል። የስፔን ሚዲያዎች እንደዘገቡት የአትሌቲኮ ማድሪድ አሰልጣኝ ዲያጎ ሲሞኒ ከቡድኑ ተከላካዮች ክፍል በቀኝ በኩል ከትሪፒየር ጋር ለማወዳደር ቤሌሪንን ለማስፈረም ይፈልጋሉ። ሄክቶር ቤሌሪን እስከ 2023 ድረስ ከአርሴናል ጋር ውል ያለው ሲሆን በዚህ የውድድር ዓመት በ35 ጨዋታዎች ለቡድኑ የተጫወተ ሲሆን አንድ ጎል አስቆጥሮ አራት ለግብ የሚሆኑ ኳሶችን ማመቻችቶ ተቀብሏል። ወደ ዋይናልደም ዝውውር ስናልፍ ፓሪሳውያን ለዋይናልደም ክፍል ከፍ ያለ ደሞዝ አቅርበዋል። ጆርጂዮ ዋይናልደም ወደ ባርሴሎና ሊዘዋወር የተቃረበ ሲሆን ፓሪስ ሴንት ጀርመን ከባርሴሎና ጋር ወደ ውድድር ለመግባት ዋይናልደምም የግላቸው ለማድረግም ይፈልጋሉ። እንደ ኤስፔን ዘገባ እና እንደ ፋብሪዚዮ ሮማኖ ዘገባ ፓሪስ ሴንት ጀርመን ጆርጂኖ ዋይናልደምን ለማስፈረም ከባርሴሎና ጋር እየተፎካከሩ ሲሆን ፓሪሳውያን ለዋይናልደም ከፍተኛ ደሞዝ የሚያስገኙለት የ3 ዓመት ኮንትራትም አቅርበውለታል። የባርሴሎናዎች አሁንም ይህ ዝውውር ለማጠናቀቅ ብሩህ ተስፋ አላቸው። ከተጫዋቹ ጋር የቃል ስምምነት ላይ ደርሰዋል። ዋይናልደም በሚቀጥሉት 24 እና 48 ሰዓታት ውስጥ የመጨረሻ ውሳኔውንም ያሳውቃል። ማንቸስተር ዩናይትድ ከቶም ሂልተን በመቀጠል ኬረን ትሪፔርን ሁለተኛ ፈራሚያቸው ለማድረግ እየሰሩ ይገኛሉ። የማንቸስተር ዩናይትድ የዝውውር ጉዳዮች ተደራዳሪ የሆኑት ማት ጀጅ ከትሪፔር እና አትሌቲኮ ማድሪድ ጋር በይፋ ድርድር ጀምረዋል። ኦሌ ትሪፔርን ለአሮን ዋን ቢሳካ ሁነኛ ተፎካካሪ ይሆናል ብለውም ያምናሉ። ማት ጀጅም ዝውውሩን በቶሎ ለመቋጨት ከሁለቱ ቡድን አካላት ጋር ከስምምነት ለመድረስም እየሰሩም ይገኛሉ። ሌላው በትሪፔር ዙሪያ የተሰማው መረጃ ወደ ዩናይትድ የሚያደርገው ዝውውር ይበልጥኑ ወደ እውነታ የሚያስጠጋው ነው። ይህም መረጃ ከኬረን የቅርብ ሰዎች የተሰማ ከሆነ ሲሆን ትሪፔር በማንቸስተር ዩናይትድ በማንቸስተር ከተማ ቤት ለመግዛት እቅድ ይዟል የሚል ነው። በአሁኑ ሰዓትም ቤት በማፈላለግ ላይ ይገኛል ሲል ነው ዘ አትሌቲክ የዘገበው። አስቶን ቪላ ለኤሚ ቡንዲያን ጥያቄ እንዳቀረቡ የተገለጸ ሲሆን አርሴናልና አስቶን ቪላ በገንዘብ ተመሳሳይ ጥያቄ ካቀረቡ ለኤሚ ቡንዲያ ከባድ ምርጫ ይሆናል። መድፈኞቹ ግን አሁንም የቡንዲያን በዚህ ወር መጨረሻ ላይ እንደሚያስፈርሙ እርግጠኛ ናቸው ሲልም ክሪስ ዊትሊ ዘግቧል። ክርስቲያኖ ሮናልዶ ወደ ዩናይትድ በዚህ የዝውውር መስኮት የመመለሱ እድል ጠባብ ነው። ለዩናይትድ ቅርብ የሆነው ሜን ጋዜጣ እንደዘገበው ከሆነ ሮናልዶ ወደ ዩናይትድ የመመለስ እድሉ ጠባብ ነው። ዩናይትዶች በዚህ ክረምት ሮናልዶን የማስፈረም እቅድ የላቸውም። ሶልሼር ግን ክርስቲያኖ ሮናልዶ ወደ ዩናይትድ በክረምቱ እንዲመጣ ፍላጎት አለው። የዩናይትድ አመራሮች በሮናልዶ ዙሪያ ስላለው ሁኔታ በሚመለከትም ይሆናል። ነገር ግን እሱ የመመለስ ሂደት ብዙ ወጪ የሚያስወጣቸው ከሆነ 100% በሚያስችል መልኩ ይህ ዝውውር የሚቋጩትም ይሆናል። ከባርሴሎና የሚለቁ ተጫዋቾች ከወዲሁ ተጫዋቾችን እያስፈረሙ የሚገኙት ባርሴሎናዎች ክለቡን ሊቋጩ የሚችሉበት ተጫዋቾችም ይፋ አድርገዋል። በዚህ መሰረትም ጁኒየር ፊርፖ ወደ ኤሲ ሚላን፣ ሚራሌም ፒያኒች ከጁቬንቱስ ውጪ ወደ ሴሪያው እንዲሁም ትሪንካው ወደ ወልቨርሃምፕተን ወንደረርስ የሚያቀኙ እድል ከፍተኛ መሆኑም ነው የተገለጸው። እንግዲህ ለዛሬ ያዘጋጀሁላችሁ ዝውውር መረጃዎች እነዚህን ይመስላሉ። ክርስቲያኖን፣ ሳንቾ፣ እነ ትሪፔርን፣ ቡንዲያን የመሳሰሉ ዜናዎችን update ሲሆኑ update እያደረኩ ወደ እናንተ ማቀርብላችሁም ይሆናል። በነገው ዕለትም ይጠብቁኝ ያልኩኝ እሰናበታችኋለሁ። Bye bye ቻው። ሰላማችሁ ብዝት ይበልልኝ።